ዛሬ ከኑሐሚን ጋር በመሆን የከተማችን በጣም ርካሹ ምግብ ቤትና በጣም ውዱ ምግብ ቤት በመሄድ የአዲስ አበባን ምግብ ቤቶች rate እናደርጋለን ማለት ነው። አዲስ አበባ ላይ በቃ በ cheapest በ120 ብር ልታገኙት የምትችሉት ይሄ ፍርፍር ነው። ከዚህ የሚረክስ ያለ ይመስላል። በአጃክስ ነው የምንታጠበው። አጃክስ አለ። በአጃክስ ፋፋፋ ታደርጊዋለሽ። ያበደ ነው፣ ደስ ይላል። Obviously ያን ሁሉ ብር ከፍለን ታዲያ ምን አይነት እጅ መታጠቢያ ሊኖረው ነው እንዴ? So everything ከ250 ብር በታች ነው ያለው። ሜኑ እያያችሁ ነው እንዲህ 3490 ብር ማለት ነው። ውይ እግዚአብሔርን ያበደ ነው። What's good everybody፣ ሰላም ሰላም፣ እንዴት ናችሁ? ዛሬ እንደተለመደው ቀውጢና bang በሆነ ቪዲዮ ተመልሰን መተናል። ዛሬ እንግዳ ይዘን መተናል። እንግዲህ ራስሽን አስታውቂያቸው። ማን እንበል ማማዬ? ዛሬ ከኑሐሚን ጋር ምንድን ነው የምንሰራው ዛሬ? Idea አለሽ? ምን ምንሰራ ይመስልሻል?
የለኝም፣ አላውቅም።
ዛሬ ከኑሐሚን ጋር በመሆን የከተማችን በጣም ርካሹ ምግብ ቤትና በጣም ውዱ ምግብ ቤት በመሄድ የአዲስ አበባን ምግብ ቤቶች rate እናደርጋለን ማለት ነው። በጣም ያበደ idea ነው። በነገራችን ላይ ከዚህ በፊት የጸጉር ቤት ሰርተን በጣም ብዙዎቻችሁ ወዳችሁታል። ርካሹ የ150 ብር ጸጉር ቤትና የ3000 ብር ጸጉር ቤት ሄደን ያለውን ልዩነት አይተነዋል። ዛሬ ደግሞ በምግብ ምን ይመስላል ልዩነቱ የሚለውን ከእናንተ ጋር check እናደርጋለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። በዛውም ስለ ኑሐሚን አንዳንድ ነገር እናወራለን። ሞዴል ነች ሞዴል ኑሐሚን። ይመቻችሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። Let's get it። ያው እንግዲህ ቤተሰቦች አሁን የምንገኘው ወደ 22 አካባቢ ነው። እንግዲህ አነስ ያሉ ቤቶች ገብተን እርካሽ የሚባለው ምግብ order ለማድረግ እንሞክራለን። እንግዲህ ደርሰናል። እዛው አካባቢ ነው ያለነው።
ይባላል። ዛሬም አዲስ ቀን ሁሉም ይቀየራል።
አዎ የጾምም የፍስግም አለው። ሀኒቾ ማዕድ ይባላል። ምንድን ነው የሚባለው? የጾም በየአይነት አለው፣ ሽሮ አለው፣ ተጋቢኖ አለ፣ ሩዝ አለ፣ ጨጨብሳ everything ነው ያለው። የፍስግ ደግሞ ጥብስ፣ እንቁላል፣ እፉኝ፣ ድንች everything። ግን range ኡ ይኸውልሽ ውዱ እዚህ ቤት 250 ብር ብቻ ነው፣ ከፍ ያለው ዋጋው ማለት ነው። So everything ከ250 ብር በታች ነው ያለው። 250 ብር ራሱ እፉኝ ስጋ የሚባለው ማለት ነው።
አይደለም።
እፉኝ ስጋ አ?
አፋኝ ነው። አፋኝ ነው ይባላል።
አፋኝ ስጋ አፋኝ ስጋ እሱ
አፋኝ ማለት በጣም የሚያቃጥል ነው።
ኦ ነው እንዴ? Okay። ድንች በስጋ አለ፣ ሩዝ በስጋ አለ።
በቃሪያ
ያበደ ነው ግን ሜኑ እግዚአብሔርን ያበደ ነው። ግን ውዱ እንዳልኳችሁ 250 ነው። ርካሹ ደግሞ 120 ፍርፍር።
120።
Okay፣ 120 ፍርፍር አለ። ከዛ ከፍ ሲል ደግሞ ሩዝ በአትክልት 130፣ ፍርፍር 120፣ ፓስታ በአትክልት 130። So የምናዘው ፍርፍር ነዋ በ120 ብር ፍርፍር አምጪልን ማለት የጾም ፍርፍር hopefully ይበቃናል ለሁለት። ብዙ ጊዜ አዲስ አበባ እዚህ ከተማ ሄደሽ የምትበይበት ምግብ ቤት የት ነው? ምን ምግብ ቤት ነው የምትሄጂው?
አኮ።
አኮ የት ነው ያለው? አኮ ምግብ ቤት ከኤድና ሞል ጀርባ ምናምን።
ከኤድና ሞል ጀርባ።
በጣም አሪፍ። ውዱ ምግብ ቤት እዛ ነው። ውድ እዛ ነው።
ምግብ እንጀራ እኔ ሌላ ቦታ አላውቅም፣ ብዙ ግን እዛ ውድ ነው።
So ብዙ ጊዜ ሄደሽ መበየው እዛ ቤት ነው አኮ።
እንጀራ ከሆነ።
እንጀራ ከሆነ ሌሎች ነገሮች?
ሌላ ምን እበላለሁ? ጠፋብኝ ምግብ ቤቶቹ እንዳለ።
Anyway እስኪ ከዚህ ስንወጣ ደግሞ አኮ እንሄድና hopefully እዛም አሪፍ ምግብ አላቸው። እዛ ደግሞ most expensive የሚባለውን order እናደርግና እዛ እንበላለን ማለት ነው። ምግባችን ይምጣና አንድ ላይ ከእናንተ ጋር እንበላለን።
ቶራ ቶራ ታማንም አሉን አንገት ደፍቶ መኖር መቼም አይሆነን። እንሞክር እንሞክር ቀኑ ይቀይረን ጊዜ ባለመብቱ ያደርስ ተራውን።
ያው እንግዲህ አሁን almost ወደ አሮ ነው 30 ምናምን ደቂቃ የሆነ ነው ከመጣም የሆነናል። ምግቡ እስካሁን አልመጣም፣ እየጠበቅን ነው። Just ለአንድ ፍርፍር it's taken forever፣ አንድ አመት አንድ አመት ምናምን ነገር። Anyway ቤቱ ግን ደስ ይላል፣ አይደብርም አይደለ? በዚህ price ምናምን ነገር normal ነው። ንጹህ ነው።
አይደለም?
ነው።
ከሌላ ቦታ አንጻር በጣም አሪፍ ነው። እግዚአብሔር
ከሌላ አሮ ነው ሌሎች ቤቶች ገብተን አላየንም። እዚህ ነው ቀጥታ የመጣ ነው። ግን ምንም አይልም። ዲዛይኑ ምናምን ነገር decor ኦቹ እግዚአብሔርን የምሬን እኮ ከላይ ምናምን ነገር ያለው እንዴ አበደ ነው። ደስ ይላል። በቃ ሰው ባለው ነው በአቅሙ ነው። አልደረሰም ምግባችንማ ይቆያል በጣም። ሁለት ብናዝማ ነገ ነው የሚመጣው። Okay፣ በስልክም ያዛሉ። Okay። ስለዚህ ወረፋ አለ ማለት ነው። በጣም popular
ቀድመህ ደውለህ ነው የምታዘው።
Yeah፣ ምናልባት ሹፌሮች ምናምን ብዙ ብዙ ጊዜ እንደዚህ አይነት ቦታ የሚመጡት ስራ ቦታ construction የሚሰሩ ወይ ሹፌሮች ምናምን ነገር አስቀድመው ነው ደውለው የሚመጡት። እንደዛ ማድረግ ነበረ። አሁን ቀጣይ የምንሄድበት ቦታ ግን order አለብን ወይስ እንዴት ነው? እዛው ሄደን እናዛለን። Anyway ምግባችን እስኪመጣ አይ ካንት ዌይት። እርቦኛል በጣም፣ ምንም አልበላሁም።
እኔም አልበላሁም።
ማጣት ልቤም ይፈልጋል ተስፋ ተስፋ ይላል እንደ ወርቁ በሳት ይፈተናል ያልፋል ይተርፋል የሁሉም ጥያቄ እረ እንዴት ይሆናል የመጣው የሄደው ቆሞ ተመልካቹ ጓዴ ነው የምለው በእኔ ላይ ዘባችሁ ስኬትን ፍለጋ።
ከስንቱ ስጋፋ መቼም አንጠፋም የሚሰጠው ተስፋ። ህይወትም አይደለ መውደቅ ያስተምራል የሞከሩለትም አዱ።
Alright ቤተሰቦች፣ እንግዲህ ምግባችን መጥቷል። ስንት ደቂቃ ነች?
40።
አንድ ሰዓት፣ አንድ ሰዓት የፈጀ just normal normal normal። Alright, ውሃችንም መጥቷል። Thank you በጣም። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። Looking ኡ ግን ያበደ ነው። እግዚአብሔር እንቀምሰዋለን።
ያበደ ነው። አሁን ይጣፍጣል።
ያበደ ነው። እንብላ። ኧረ ኑ ብሉ። በጣም ይጣፍጣል።
በጣም።
እግዚአብሔር በጣም። እኔ to be honest ከትልልቅ ቤቶችና ከእንደዚህ አይነት ቤቶች እንደዚህ አይነት ቤቶች ናቸው የሚጣፍጡት። ለምንድን ነው አላውቅም። ይሄ በጣም ነው የሚጣፍጠው ከምላችሁ በላይ በጣም። ደግሞ እርቦኝ ነበር ያ።
ለዛ ነው መሰለኝ።
ውሃ fresh አለ። የቧንቧ ውሃ በኒኬል በጣሳ ነው። ኒኬል ነው ጣሳ ነው የሚባለው?
ኒኬል።
እየበላሽ እየበላሽ ኑሂ።
በጣም ነው የሚጣፍጠው እግዚአብሔር።
Yeah፣ የከተማችን one star እና five star ሆቴል ነው የምንሄደው ዛሬ። በጣም ያበረ
የሆነ ቅመም አለው። የሆነ ደስ የሚል ቅመም አለው።
አበላሏን ግን አይታችሁታል የሌለ ማለት ነው። ይሄን ቻሉ አፍሽ ጋደዩ።
ትንሽ እኮ ነው።
እዴ ላተልቀው።
አይ አልፈልግም።
አነሰብሽ?
አልፈልግም።
አነሰብ አንድማ ያጣላል እያለች ነው mother ያሳደገች።
ላጉርስህ?
አይ፣ እኔ እዛ ስንሄድ ታጎርሽኛለሽ። ቀጣይ ጋር አንድ ያጣላል። ይሄ ሳነሰ peace ነው። ጣዕሙን አትጠይቅም። በጣም ነው የተመቸኝ። በጣም ይጣፍጣል። Imagine ደግሞ ስጋ ምናምን የሆነ ነገር ከዚህ የተሻለ ሜኑ ብናዝ ያበደ ይሆናል ብዬ ተስፋ አደርጋለሁ። ግን anyway ብቻ አዲስ አበባ ላይ በቃ በ cheapest በ120 ብር ልታገኙት የምትችሉት ይሄ ፍርፍር ነው። ከዚህ የሚረክስ ያለ አይመስለኝም። ይኖራል?
ሊኖር ይችላል። 50 ብር ምናምን ይኖራል።
የት?
የለም እንዴ? 50 ብር ምናምን የለም?
በዚህ ኑሮ አታውቀውም። እሷ ራሱ እንደዚህ አይነት ሳትዋሺ ሳትዋሺ፣ እግዚአብሔርን ሳትዋሺ እንደዚህ አይነት ቤት ገብተሽ ታውቂያለሽ?
እግዚአብሔርን ይኖራል እንዴ? አዎ።
መቼ last time የገባሽ?
ኧረ በቅርብ ገብቻለሁ እራሱ።
በቅርብ?
ግን አልበላውም።
ለምን ገባሽ ታዲያ?
እንዴ መሰለህ የምማርበት ትምህርት ቤት ጋር እዛ አካባቢ ያለው ቃሊቲ አይደለም? እዛ አካባቢ ከትምህርት ቤቱ አጠገብ የምግብ ቤት ምናምን የለም እና ምሳ ምናምን እዛ ነው የሚበላው። እና ከጓደኞቼ ጋር እዛ ገብቻለሁ፣ ግን አልበላውም በጣም። ድሮ ግን በልቻለሁ።
ድሮ መቼ?
ውይ ቆይቷል።
የዛሬ ስንት ዓመት?
ቆይቷል። 3 ዓመት 4 ዓመት።
Imagine ዛሬ 3 ዓመት 4 ዓመት። Anyway ከዚህ በመቀጠል አኮ ነው የምንሄደው። Actually ተመችቶኛል፣ ያበደ ነው። ወተን ባይሆን በደንብ ስንወጣ ውሃ ጠጪ እንጂ እንዴ፣ ውሃ እንጠጣ። ያዥ ያዥ፣ ውሃ ጠጪ፣ ተጋበዥ የኔ እናት። አሰይ ጣዕሙ ግን እግዚአብሔርን በጣም ነው የጣፈጠኝ።
ያበደ ነው።
ጨው ምናምን የሆነ I can taste everything።
በጣም ያበደ ነው።
አዎ? ሆድሽ እንዳይሞላ። ከዚህ በኋላ ደግሞ የምንሄደው በጣም expensive የሆነ ውድ ቦታ ነው። ምግባችን እንደምን ይመስላል ወጥተን rate እናደርገዋለን። ትታጠባለህ። እዚህ ጋር በአጃክስ ነው የምንታጠበው። አጃክስ አለ። በአጃክስ ፏፏፏ ታደርጊዋለሽ። Toilet እዛ ጋር አለ። እንዳያችሁት በቃ ይሄንን ይመስላል። እዛ ጋር ሚካኤሉ የሚታጠብበት spot ነው። በቃ ይሄንን ይመስላል እንግዲህ ርካሹ ቤት። አሁን ደግሞ ወደ ውዱ ጋር እንሂድና እስኪ ወተን rate እናድርገው። Anyway ለማንኛውም
አይተናል፣ ስቀናል፣ ጮተናል።
Alright ቤተሰቦች፣ እንግዲህ እንዴት ነበር ኑሐሚን?
በጣም በጣም እግዚአብሔርን።
ተመቸሽ? አይ ምግቡ በጣም ይጣፍጣል። አይ ካንት ላይ። እሺ አሁን ስንጨርስ ከውዱ በኋላ rate እናድርገው ወይስ አሁን rate እናድርገው? ምክንያቱም የያዝነው አሁን እሺ okay።
Rate እናድርገው።
So ቤቱን እንዴት አየሽ? መጀመሪያ ወደ ምግቡ ከመሄዳችን በፊት ቤቱ፣ service ኡ ምናምን ነገር እንዴት ነበር?
Service ኡ በጣም ቆይቷል።
ቆይቷል። Almost 40 ደቂቃ 50 ደቂቃ ወይ ከዛ በላይ ነው ለአንድ ፍርፍር። Yeah፣ ግን እንዳሉት ከሆነ በጣም ቤቱ busy ነው። ምክንያቱም ሰዎች እየደወሉ ምናምን ነገር ነው order የሚያደርጉት። So በዛ በዛ ምክንያት ነው በጣም የቆየው ምግቡ። እሺ let's talk about the ምግብ። አሁን ምግቡ ያበደ ነበር። በጣም ይጣፍጣል ከምላችሁ በላይ በቃ ሟ የሆነ ምግብ ነበረ። ለምግቡ ከሆነ ስንት ትሰጫለሽ? 10? እኔ I will give it like 8።
ለምን?
ይጣፍጣል ምናምን ነገር ግን ትንሽ የጨው taste አልበዛብሽም? ምንም አልበዛብሽም?
እኔ በቃ ለእኔ በጣም perfect ፍርፍር ነው።
Perfect ምግቡ እንደዛ ነበረ። ለቤቱ ስንት ትሰጫለሽ? ለቤቱ?
ለቤቱ 7።
7 በዚህ ስታንዳርድ ማለት ነው። Yeah, anyway አዎ በቃ let's አጠቃላይ ቤቱን ከነ ምግቡ 7 እንስጠው። Anyway አሁን ደግሞ ቀጣይ ወደ ውዱ ሬስቶራንት እንሄድና ውዱ ሬስቶራንት ደግሞ ምን ይመስላል፣ service ኣቸው ምንድን ነው የሚለውን አብረን check እናደርገዋለን። እስኪ።
አሁን እንግዲህ ቤተሰቦች የምንሄደው ወደ ቦሌ ነው። እንግዲህ expensive የሚባል ነገር ያለው ቦሌ ነው አይደለ? ጸጉራችንንም ስንቆረጥ ቦሌ ነበር የሄድነው። ለምግቡም እንግዲህ አሁን ወደ ቦሌ ነው እየሄድን ያለ ነው። Imagine ያለው shame፣ ሴት ልጅ እየነዳች ወንድ ልጅ passenger። ኧረ ተይኝ፣ ኧረ ተይኝ፣ አሳፈርሽኝ እኮ በጣም God። Anyway ጉዟችንን አሁን ወደ ቦሌ ነው የምናደርገው ቤተሰቦች። Let's get it. Alright ቤተሰቦች፣ እንግዲህ አሁን የምንገኘው ነው አኮ ነው ያለ ነው ቦሌ መሀል ላይ ከኤድናሞል ጀርባ።
አኮ ኮፊ።
የድሮ ኤድናሞል፣ አሁን ኤድናሞል የለም ተዘግቷል። Anyway አኮ ንግባና ደግሞ ያላቸውን ነገር በደንብ እስኪ ውዱ የሚባለው ምግብ እዚህ እናዛለን። ለምንድን ነው እዚህ የመጣ ነው? እሷ የምታውቀው በጣም በቃ አሪፍ የሚባለው ቤት እዚህ ነው የምታውቂው? Alright እስኪ እንግባና አሪፍ ቦታ ላይ ደቅ ብለን እንሞክራለን ምግባችን። Alright ቤተሰቦች፣ እንግዲህ ውስጥ ትንሽ crowded ስለሆነ ብዙ ሰው ስላለ ምናምን ነገር ውጪ ለመሆን decide አድርገናል። እዚህ የመጣንበት ምክንያት ደግሞ እሷ የምታውቀው አሪፍ የሚባለው ቤት ወይም ደግሞ የእሷ favorite ቤት እዚህ አዲስ አበባ ላይ አኮ ነው። ከዚህ በፊት አንዴ መጥቻለሁ። እዚህ ቤት ምግብ ስታዙ ሾርባ አለው ምናምን፣ starter ነገር አለው ምናምን፣ ያበደ ነው፣ ደስ ይላል። ግን of course ከዚህ የበለጠ በጣም ውድ ቤት ይኖር ይሆናል።
ይኖራል።
Yeah፣ ግን የፈለግነው ባህላዊ ምግብ ቤት ነው። እዛውን ቅድም የበላነው እንጀራ ነገር ስለሆነ እዚህም ደግሞ serve እንዲያደርጉልን የፈለግነው እንጀራ ነው እንጂ የተለያዩ ቡፌት ያለባቸው ትልልቅ ሆቴሎች ወይም ደግሞ እነ ማርከስ ምናምን የሚባል ሬስቶራንቶች አሉ። ግን የፈረንጅ ምግብ ነው እንትን የሚሉት። አኮ ደግሞ ባህላዊ ምግብ ቤት ነው። እዚህ most expensive የሆነውን ውዱን ምግብ እናዝና አንድ ላይ check እናደርገዋለን። አራበሽም? እርቦሻል?
አይ አሁን ጠፋ።
አዎ። ቁርስ በልተሽ ነበር?
ከቅድሙ ፍርፍር በኋላ አልበላሁም ምንም።
የቅድሙን እኮ አልበላ ነው። በነገራችን ላይ የቅድሙ ያበደ ነበረ፣ ግን እዚህ በደንብ በጣም ትልቅ ሜኑ ይሆናል ብለን ስላሰብን ነው። አይ ካንት ዌይት፣ እርቦኛል እርቦኛል። እስቲ anyway ምግባችንን እንዘዝ እስኪ፣ ሜኑ ይምጣልን ነው። ሜኑ እያያችሁ ነው እንዲህ በጣም ወፍራም ነው።
Yeah።
Anyway የቁርስ ሜኑ አላቸው፣ ጨጨብሳ ምናምን ነገር ስንት ነው? 280 ብር። Okay ሲመስለኝ 280 ብር ቁርሷ እርካሿ እቺ ነች የምትሆነው እዚህ ቤት አይመስልሽም? ግን እኛ እየፈለግን ያለ ነው the most expensive ውዱ ስለሆነ ይሄ የቁርስ ሜኑ ነው። 3490 ብር። አኮ ልዩ የፍስክ። Damn አያምርም? ይኸው በእናትህ ሜኑ ላይ ራሱ 3490 ብር ማለት ነው። አሁን እስቲ አስተናጋጁን እንጠይቀው ምን ምን እንዳለው። ክትፎ አለው፣ ጭቅና ጥብስ፣ ጎመን በስጋና ቅቅል። Alright ለስንት ሰው ይበቃል ግን ይሄኛው? ለሶስት ሰው ይበቃል። በጣም አሪፍ። ውሃ የለም በኒኬል ምናምን የለም እዚህ sir፣ የእግዜር ውሃ የለም እዚህ ቤት የእግዜር ውሃ የለም። Order ማድረግ አለብን። God damn ልዩነቱን አስበሽዋል? 120 ብር እና 3490 የስንት ብር ልዩነት አለ? እንግዲህ የ accounting ነው ማለት Maths ዋን
አይደለም። Business management።
Fix አድርገህ።
አይ 120 ነው አይደለ? 120 እና 400 200 ነው እዛ የከፈልከው።
120 እና 3000
ቢያንስ በቃ 3200 ልዩነት አለ።
3000 ልዩነት 3200 ብር God damn አስበሽዋል?
3200። ግን ይሄ አራት ምግብ ነው ያለው በውስጡ ራሱ።
በውስጡ አራት ምግብ yeah obviously፣ ግን አንድ ሜኑ ነው።
አዎ።
አንድ ሜኑ ነው ውዱ የሚባለው። እዛ ደግሞ የበላ ነው ርካሽ የሚባለው በ120 ብር ነው።
የሚባለው፣
ይምጣና ደግሞ ምን ይመስላል የሚለውን እስኪ አንድ ላይ check እናደርገዋለን። አይ ካንት ዌይት። በነገራችን ላይ ከዛ በፊት ግን እስኪ መጸዳጃ ቤቱን እና የቅድም እያየን ነበረ እጅ መታጠቢያ ቤቱን ምናምን ነገር፣ ይሄ ደግሞ ምን ይመስላል የሚለውን ነገር ሄደን check እናደርገዋለን። Alright ቤተሰቦች፣ አሁን እንግዲህ መጸዳጃ ቤቱ restroom እየገባ ነው። የወንዶቹ እዚህ ጋር ነው። ይኸው መታጠቢያው እንግዲህ ይህንን ይመስላል። Toilet ም እዚህ ጋር አለ። ያበደ ነው፣ ደስ ይላል። Obviously ያን ሁሉ ብር ከፍለን ታዲያ ምን አይነት እጅ መታጠቢያ ሊኖረው ነው እንዴ? Anyway እጃችንን እንታጠብና ወደ ምግባችን እንሄዳለን። አይ ካንት ዌይት። 3400 ምናምን ብር ያለው የብር difference እዛም ምግብ ነው እዚህም ምግብ ነው። በነገራችን ላይ ባለፈው የፀጉር ቤቱ ስንሄድ እዚህም ፀጉር ቁርጥ ነው እዛም ፀጉር ቁርጥ ነው ብለን ሄደን የነበረው difference was huge። በቃ በጣም ትልቅ difference ነበረው፣ ያበደ ማለት። Hopefully እዚህ ደግሞ የሆነ ልዩነት ይኖረዋል ብዬ ተስፋ አደርጋለሁ። Let's get it. ምግባችን መጥቷል መጥቷል። God damn ከነሸክላው ነው የሚመጣው። Alright እንግዲህ ሽታው ምናምን oh my God ያበደ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንጀራ አለ ይኸውላችሁ፣ ጥቁር እንጀራ፣ ነጭ እንጀራ አለ፣ ቆጮ አለ። ቆጮ ትበያለሽ?
No.
እኔ ቆጮ አልበላም፣ አልወድም። Anyway እስቲ የተባረከ ብይ እስቲ። ኧረ እዚህ ጋር ደግሞ አዋዜ።
No. አዋዜ አለ፣ ሚጥሚጣ አለ።
አሁን appetite ኤ ከች አላለም መሰላችሁ። በስመ አብ ከየት ነው የምንጀምረው? እሺ እስቲ ክትፎም አለ እዚህ ጋር። I think well cooked አይነት ነገር ነው። እንዳይደፋ ብዬ ነው እንጂ ድው ድው ላደርገው ነበር። እዚህ ጋር ደግሞ ያለው ምንድን ነው? ይሄ ቅቅል አይደለም፣ የሆነ አሮ ነው ብቻ ስጋ የሆነ ነገር ነው። በቃ እንደሱ ነው የምትበይው።
እኔ ብዙ አይደለሁም ስጋ።
ኧረ ሴት ልጅ እንዲህ ነው የሚበላው በግብዳ። ወይም ገና ልሞክረው። በኢየሱስ ስም ሁሉንም ሶስቱ እንዲህ ክትፎ በእንትን እናድርገው እስኪ። እሺ፣ ይሄ ምንድን ነበር ያልሽው?
ጎመን በስጋ።
ጎመን በስጋ። አሮ ነው ጎመን በስጋ። እኔ እንጃ ጎመን እኔ ቅጠላ ቅጠል አልወድም። ቤተሰቦች በቃ በጣም ነው የምጠላው።
ይጣፍጣል።
እስቲ በጣም አልወድም vegetable የሆኑ ነገሮች። አዎ፣ ክትፎ ያበደ ነው። I love it። ግን ለሁለት ሰው ብቻ ነው የሚበቃው።
ለሶስት ሰው አይበቃም ይሄ?
ወደታችም አለው።
አለ እኮ ወደ ስር እስከዚህ ድረስ እኮ ነው ያለው።
እግዚአብሔርን አይበቃም።
እስከ ስር እኮ ነው ያለው።
አሁን ካሜራው ሲዘጋ ላጥ ላጥ ልታደርገዋ እንዴ እሷ ብቻዋን ነው የምጨርሰው።
እግዚአብሔር።
ውይ በጣም ትንሽ ነው። እግዚአብሔርን ለሶስት ሰው አይበቃም። I don't think so። ዘይቱ ምናምን ዘይቱ እሺ የትኛው ነው አሁን? ይሄ ሁሉ ዘይት ምንድን ነው?
ኦ ይሄ ቅቅልም ነው ስላለ ይሄ ቅቅልም ይሆናል።
ያን ቅቅል ነው አራሳያቸው። ያ ምን ነው ቅቅል የሚመስለው? ይሄ ጥብስ ነው ወይስ ቅቅል ነው? እም?
እስኪ ይሄንን ብላ።
ይሄንን Of course።
አዎ። ምናልባት እሱ ስጋውን የሆነ የተቀቀለው።
ውይ እግር ትግጫለሽ? አረጋጭ። እስቲ ይሄ እንግዲህ ቅቅል የተባለው ነው። More of ግን የሸክላ ጥብስ ምናምን ነገር አይነት vibe ነው ያለው ከእንትኑ ይልቅ ማለት ነው። እግዚአብሔርን ያበደ ነው። ጠገብኩ በኢየሱስ ስም። እውነትም ይበቃል ለሶስት ሰው።
ይበቃል።
የዚህ taste በጣም ያበደ ነው። አረጋጭ ትወጂዋለሽ?
አልፈልግም።
Wow በጣም ይሄ ግን አዲስ ስም መውጣት አለበት። ቅቅል አይደለም፣
አዎ ቅቅል አይመስልም ሲመጣ።
ቅልጥም ነው። እግዚአብሔርን ላለማጋነን የቅድሟ ፍርፍር አዎ የቅድሙ ፍርፍር oh my God man፣ እሱን ነበር ጥፍርግ አድርጌ መብላት።
በአዎ።
ለምን እንደሆነ አላውቅም። እግዚአብሔርን እየቆጨኝ ነው እዛ በደንብ ማለማብላት።
ግን አጠገበን።
ይሄ አሪፍ ነው፣ ግን ያው ምግቡ ሲበዛ ብዙ አይነት ሲሆን ምናምን ዝግት ነው የሚያደርገው። እዛ ቤት አሁን በእርግጠኝነት የሚተርፍ የለም። ቅድም actually ለሶስት ሰው አይበቃም ስለ የነበርኩት ሰውዬ አሁን እኔ በጣም ጠግቤያለሁ፣ እሷም ጠግባለች። Mister Cameraman እየበላ ነው። በእርግጠኝነት ይተርፋል።
አዎ።
በጣም ነው የሚተርፈው። Wow ይሄ ግን ያበደ ነው። አጥንቱ በጣም ብዙ ነው፣ የሚያልቅም አይነት ነገር አይደለም። ቅባት አለው በጣም። ለዚህ ነው ሀብታም ሰዎች ብዙ ጊዜ ጤነኛ የማይሆኑት። እንደዚህ አይነት ነገር imagine day to day ስትበይ።
አዎ ከባድ ነው።
ወይኔ የቅድሟ ፍርፍር እግዚአብሔርን።
የቅድሟን ፍርፍር ጨርሰን ነበር መውጣት የነበረብን guys።
በጣም አጥፍተናል። ወይ ድጋሚ መሄድ ነው። ይኸውላችሁ ምግቡ ገና አልተነካም እስካሁን እንዳለ ቁጭ እንዳለ ነው። ትንሽ ግን ሄደንበታል እኮ ትንሽ ሄደንበታል። እንደ ቅድም እንደመጣ አይደለም። ይሄንን ነው የምላችሁ። በቃ እግዚአብሔርን ባለፈው በፀጉር ቤቱ ቪዲዮ እኔ recommend ማድረጋችሁ of course የውዱን ነው፣ የ2800 ብሩ በጣም it was ያበደ experience። በቃ comfort ኡ፣ massage ኡ፣ everything ደስ ይላል። ግን when it's come to food ማለት ምግብ wise ግን I don't think ይሄንን እኔ recommend አላደርግም። ከዚህ ይልቅ እዛ ቤት ብትሄዱ እግዚአብሔርን ያባበደ
ቀለል ያለ ነው ደግሞ በጣም ቀለል ቀሎህ ነው የምትበላው።
አንደኛ ይጣፍጣል። አሉ ለምን እንደሆነ አላውቅም። በጣም ዘይት ምናምን አይበዛበትም መሰለኝ፣ የለውም። Plus እዛ ያላቸው ሜኑ ፍርፍር በየአይነቱ ምናምን everything ነው ያለው። I don't know፣ እኔ prefer ማድረጉ ያንን ነው። አያችሁ ምግብ ሲሆን አይመጣውም ውድ ምግብ።
አይ ያዘዝነው ይሆናል።
No አይ የቤቱ Expensive ነው።
አይመስልህም?
በቃ ሁሉም ከሁሉም አለው። አሁን ክትፎ ምኑም ምኑም ጎመን ስጋውም ቅቅሉ ምናምን ስላለ።
አሁን ይሄንና ይሄን ብቻ ብናዘው ለይተን
የሆን ነበር።
አነስ ያለ ሲሆን ምግብ ደስ ይላል።
Okay አይ የቅድሙ አሮ ነው it was በቃ ያበደ ያበደ taste ነበረው። በጣም ፍርፍሯ oh my God። ስንት ነበር የሰጠነው? 7 ከ10 ከነ ቤቱ። አዎ በቃ አይ solid 7 ከ10። ይሄንን ግን rate እናደርገዋለን።
እኔ 7 ከ10 አልሰጠሁትም።
ለሱ ስንት ነው የሰጠሽ? ያንን 8 ያንን ቤት 8።
8። ግን ለምግቡ ሲሆን 10፣ ምግቡ ብቻ 10፣ ቤቱ ምናምን ምናምን ነው።
ምግቡ ብቻ 10። ቤቱ ደግሞ 8፣ 7።
ቤቱ 7።
እኔ ደግሞ አጠቃላይ over ሁሉንም 7።
ቤቱ No ቤቱ ለየብቻ ለብቻ።
ለብቻ ለብቻ ላድርገው። ለብቻ ከሆነ ፍርፍሩ 8፣ ቤቱ 3።
እንትን አለበት ስኳር።
የምን ስኳር ነው? ለምን እንዴ? የምሬን እኮ።
ለምን ጨው ምንም ጨው ነው ያልተሰማኝም። ጨው በዛበታል።
እኮ ምግቡ 8 ሰጠሁት እኮ ነው። ጨው አለው በጣም፣ የጨው texture በዛ ያለ ነበር።
ለቤቱ ስንት ነው ያለው?
3።
3።
እንዴ ለምን? ምን?
አይደለም፣ ከዚህ እኮ አንጻር አይደለም ማየት ያለብን።
ከዚህ አንጻር አይደለም እኮ ማየው ታዲያ። ከዛ አንጻር።
ከእንትን ቤቶች አንጻር ከዝቅተኛ ያሉ
እንዴ ለምንድን አሁን እኮ compare የምናደርገው ከዚህ ጋር ነው።
Okay፣ ከዚህ ጋር ነው እንዴ የምናደርገው?
አሁን ይኸውልሽ toilet ኡን አላየሽውም።
እንዴ?
Toilet ኡን አላስገባ ነው እንዲገባ ስላልፈለግ።
አይቼዋለሁ።
አይተሻል? አይተሻል?
የወንዶቹ።
ኧረ የወንድም የሴትም አንድ ላይ ነው።
አንድ ላይ ነው የወንድ ሴት።
አዎ፣ የሴትና የለም፣ የወንድ የሴት
የወንድ ለብቻው አለ። ፊት ለፊት አላየኸውም? አለ።
መች ነው?
እና ታዲያ ምን ታደርጋለህ እዛ ሄደህ?
ና ና፣ የወንድም የሴትም አንድ ላይ ነው። ደግሞ እጅ መታጠቢያው እዛ ጋ ነው፣ toilet ኡም እዛ ስለ ክፍት ነው ምናምን ነገር ገባሽ? እዚህም እኮ እንደዛው ነው ግን
Okay፣ አሁን rate እያደረግን ያለ ነው ከዚህና ከዛ ነው።
ኦ compare ልናደርገው Compare የምናደርገው ከሆነ
Compare ነው እያደረግን ያለ ነው። እኔ እንዴት ያንን ቤቱን እንዴት እንደሰጠው ታውቃለህ?
እሺ።
ከእንደዚህ አይነት ቤቶች እንትን አኳያ ነው።
እሺ፣ ከእንደዚህ አይነት ቤቶች አኳያ okay። ይኸውልሽ ከእንደዚህ አይነት ቤቶች አኳያ ምግቡን ያንን ምግብ ከዚህ ጋር compare ማድረግ አልፈልግም። የዛኛው ያበደ ነው ምግብ wise ማለት ነው።
እላለሁ።
ቤት wise ግን ጭራሽ ጭራሽ ምንም እኮ ይሄ obviously ምንም እዩት እስኪ፣ እዩት እስኪ አየር ውጭ ምናምን እንዴት አባቱ ደስ ይላል።
አይገናኝም።
አሁን በረንዳ ላይ ነው ያለ ነው። ውስጥም ራሱ place አላቸው ምናምን ነገር። Imagine ያ ምግብ እዚህ ቢመጣ ዋጋው ስንት ሊሆን ይችላል?
ዋጋው ስንት ሊሆን ይችላል?
አያችሁ ያበደ በቃ ፍርፍሯ ብቻዋን ከ500 ብር በላይ ነው።
ስንት ይሆናል?
አሁን ያንን ቤት ርካሽ እንዲሆን ያደረገው ቤቱ ነው።
ቤቱ ነው ያ።
እና ደግሞ ዝንብ አለ ምናምን አይተሻል። በጣም ብዙ insect ላይ የሚበሩ ነገሮች ነበሩ ምናምን እሱ ምናምን ስታስበው ቤቱን ለዛ ነው ሶስት ያልኩት። እኔ I'm gonna be honest ልዋሽ ምናምን ነገር አልፈልግም።
ከዚህ አንጻር like
በጣም humble ለመባል ኦ ምናምን አለ። በቃ እውነቴን ነው፣ ሶስት ነው ቤቱ። ምግቡ ግን I give it 8፣ ያበደ ምግብ 8 ከ10 ሰጥቼዋለሁ። በጣም ይጣፍጣል። ባይሆን ምንድነው የቸኮልኩት ሌላ ቀን እየሄድኩ ቁርስ ምናምን እዛ ነው የምበላው። እግዚአብሔርን ወይ takeaway እያስደረግን ቤት እንበላለን።
ቤቱን ሄዳችሁ በቃ እዛ አካባቢ ካላችሁ ሞክሩት።
ይኸው በጣም ይሄ ቤቱ ያበደ ነው፣ ያምራል። ግን ምግቡ ይዘጋል። እዩት፣ አሁን ቆይ ላሳየ፣ የሆነ ነገር ላሳያችሁ። እግዚአብሔር ዘይቱን ላሳያችሁ። ቆይ ይኸው እንጀራውን ይኸው መረቅ ነው ዘይት ምንድን ነው?
ዘይት አይደለም እኮ።
ዘይት አይደለም።
አይደለም።
ምንድን ነው? እ? የቅቅሉ ቅቅል የት አለ? የለም እኮ ቅቅል።
ይሄ ቅቅል ነው ያሉት። የሆነ ግን ጣዕም አለ ቅቅል ስጋው እንደዛ።
Alright ቤተሰቦች፣ እንግዲህ አሁን bill ኣችን መጥቷል ከነኮኮ ምናምን። የቅድሙ actually አይተነዋል ዋጋውን። So የአኮ ልዩ 3400 ምናምን ነገር አሮ ነው። አጠቃላይ 3700 ነው። በቃ 3734 ብር ከ99 ሳንቲም፣ So 3800 ማለት ነው። So ከ3800 እና ከ150 ብር ያለው ልዩነት imagine። ከ120 ብር፣ 120 ብር፣ 120 ብር እና 3734 ብር ያለው ልዩነት እራሳችሁ comment ላይ እስኪ ያሳውቁን። Anyway 3800 ብር ማለት ነው። So 3800 ብር እዛ 20 ብር ነው የሰጠናት፣ ከ200 ነው የሰጠናት ከነ tip ኡ የ3600 ብር ልዩነት አለ። እንዴት ነበረ ይሄ? አሁን honestly review ስለዚህ ቤት እንስጥ።
አሪፍ ነበር። እኔ ግን ከብዶኛል በጣም።
አይደለ? ያ እዚህ ጋር የሆነ ስሜት አለ። ያኛው ዝም ብሎ በቃ ግብት ግብት ነበር የሚለው፣ ፍርፍሩ በጣም ነበር የምጣፍጠው። ይሄ ደግሞ የሆነ taste ዘይቱ ይሁን ወይ የምግቡ ብዛት ይሁን አ? ምግብ ሲበዛ Yeah፣ ምግብ ሲበዛ ደስ አይልም መሰለኝ።
ወይ እዛ ደግሞ በልተን ስለመጣ ነው። ደስ አይልም። ምግብ ሲያንስ ነው የሚጣፍጠው።
ስንት? እሺ so ቤቱ obviously ስንት rate ታደርጊዋለሽ ከ1 እስከ 10?
10።
10 ከ10። ቤቱ በጣም ያምራል። Style ኡ፣ ስሙ ምናምን ነገር፣ የአስተናጋጆቹ ልብስ በአበሻ ቀሚስ የሚያየሁት ሰው አለ ምናምን ደስ ይላል። በቃ ያምራል። ምግቡስ ከ1 እስከ 10?
5።
5 ከ10።
እኔ ግን የምበላው እሱን አይደለም እዚህ ስመጣ፣ ለዛ ነው።
Yeah, anyway special እና
ይሄኛው special ያዘዝነው።
እኔም to be honest 5 ከ10 ነው የምሰጠው። ያ ግን 8 ከ10 ነው የሰጠው ያኛው።
ያኛውን 10 ነው የሰጠው።
10 God. Anyway ቤተሰቦች፣ እንግዲህ በዛሬው ቪዲዮ የከተማችን በጣም ርካሹና በጣም ውዱ ምግብ ቤት መተን እንግዲህ እንደዚህ አድርገን ሞክረነዋል ማለት ነው። ቀጣይም ደግሞ በሌላ ቪዲዮ የተለያዩ ነገሮችን ስለምንሞክር stay tuned። የዛሬ ቪዲዮ እንዴት ነበር ቆይታ?
ያበደ ነበር።
ያበደ ነበር። ኑሐሚን እንግዲህ ኑሐሚን ትባላለች የዛሬ እንግዳችን። በጣም thank you ናትዬ፣ በጣም በጣም thank you፣ እናመሰግናለን። ቀጣይ በሌላ ቪዲዮ እንገናኛለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። Peace out.